ማስታወሻ፣ ቻናሉን subscribe በማድረግና የደወል ምልክቷን በመንካት ሁሌም በየቀኑ በየሰዓቱ ልዩነት የሚለቀቁም አዳዲስ መረጃዎችን፣ የመዝናኛ፣ የቴክኖሎጂ እንዲሁም ሌሎችንም በርካታ መረጃዎች ከዚህ ዩቲዩብ ቻናል ማግኘት ትችላላችሁ። ቻናሉን subscribe በማድረግና የደወል ምልክቷን በመንካት ቤተሰብ እንድትሆኑም ተጋብዛችኋል። ሰላም ጤና ክቡራን የዩቲዩብ ቻናል ቤተሰቦች፣ ለዛሬም እንደተለመደው በርካታ መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩም። በዛሬው የመረጃ ሰዓታችን ከምትሰሟቸው መረጃዎች መካከል ስለ ጠቅላይ ሚኒስትሩ አዲስ መጽሐፍ የሰማነው መረጃ አለም፣ የምታደምጡ ይሆናል። ሱዳን፣ ግብጽና መተከል ምን ያገናኛቸዋል ብለን መልሱን የምናስደምጣችሁ ይሆናል። ሱዳን፣ ግብጽና መተከል ያገናኛቸው ጉዳይ አለ። ዝርዝር መረጃ የምታደምጡ ይሆናል። በምርጫ 2013 ያልተጠበቁ ግለሰቦች እንደሚወዳደሩ ተነግሯል። የምናስደምጣችሁ መረጃ ይኖረናል። የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ያለ ስምምነት ተበተነ። እንዲሁም የታሪካዊው የካራማራ ድልን እናስታውሳችኋለን። ታሪካዊውን ወጣት ጀግናም ታሪክ የምትሰሙት ይሆናል። እንዳያመልጣችሁም። ከግማሽ በኋላም ስለ ካራማራ ሙሉ መረጃ የምታደምጡ ይሆናል። ያልተሰሙ ታሪኮችን ታደምጣላችሁ በዛሬው የመረጃ ሰዓታችን። ቻናሉን subscribe በማድረግና የደወል ምልክቷን በመንካት ሁሌም ፈጣን መረጃዎችን ከዚህ ዩቲዩብ ቻናል ማግኘት ትችላላችሁም። አሁኑኑ subscribe አድርጋችሁም ያስኩላችሁን መረጃዎችን መከታተል ቀጥሉ። ወደ መጀመሪያው መረጃ አልፋለሁ። የጠቅላይ ሚኒስትር ዶክተር አብይ አህመድ የመደመር መንገድ መጽሐፍ በነገው ዕለት ይመረቃል። ጠቅላይ ሚኒስትር አብይ አህመድ ዶክተር አብይ አህመድ የመደመር መንገድ የተሰኘው መጽሐፋቸው ነገ ለአንባቢያን እንደሚደርስ በማህበራዊ ትስስር ገጻቸው አስታውቀዋል። ቀደም ሲል ለወጣው የመደመር መጽሐፍ እንደ ተከታይናም አስረጂ ሆኖ እንዲያገለግል ዘርዘርና ሰፋ ብሎም ከመጠነኛ የአጻጻፍ ዘዴ ቅርጽ ለውጥ ተደርጎም የተሰናዳ መጽሐፍ ነውም ሲሉ ጠቅሰውታል። በዝግጅት በኩል መጽሐፉ 2 ዓመታትና ከዚያ በላይ የሆነ ጊዜም የወሰደ ነው ያሉት መጽሐፋቸው በሁለት ቋንቋዎች በአማርኛና በአፋን ኦሮሞ መሰናዳቱንም ገልጸዋል። በምርጫ 2013 ኡስታዝ አህመዲን ጀበል፣ እንደ ሀሩን ሚዲያ ዘገባም ኡስታዝ አህመዲን ጀበል በመጪው ምርጫም በግል ለሕዝብ ተወካዮች ምክር ቤት ለፓርላማ ይወዳደራሉ። ለዚህም ምዝገባ የሚያስፈልገውን የ2500 ሰው ድጋፍ በማሰባሰብ በእጩነት መመዝገባቸው ታውቋል። በሌላ በኩል ኡስታዝ አቡበከር አህመድ ለሕዝብ ተወካዮች ምክር ቤት እንደሚወዳደሩም ሀሩን ሚዲያም በዘገባው ገልጿል። በዘገባው ላይ ኡስታዝ አቡበከር በግል ይሁን በፓርቲ በምርጫ እንደሚወዳደሩም የተገለጸ ነገር የለም። እንዲሁም በሌላ በኩል ኡስታዝ ካሚል ሸምሱም በምርጫ 2013 ይወዳደራሉ። የህግ ምሩቅ የሆኑት ኡስታዝ ካሚል ሸምሱ በምርጫ 2013 በግል ለህዝብ ተወካዮች ምክር ቤት ፓርላማ እንደሚወዳደሩም ይህንንም ሀሩን ሚዲያ አሳውቋል። በግጭቱ ውስጥ የሱዳንና ግብጽ ድጋፍ እንደነበረበት የኮሚቴው ሰብሳቢ አቶ አብዱላሂ ሀሙም ገልጸዋል። ሰብሳቢው ይህንን የገለጹት ኮሚቴው ከትግራይ ክልል ውጪ በመተከልና በሌሎች አካባቢዎች ተፈጥሮ የነበሩ ግጭቶችን ተመልክቶ መግለጫ በሰጠበት ወቅት ነው። በሱዳን ድንበር ላይ ታጣቂዎችን በማሰልጠን ህገወጥ የጦር መሳሪያ ንግዶችን ሲከናወኑ እንደነበር ከህብረተሰቡና ከመተከል ኮማንድ ፖስት መረዳታቸውን ነው በመግለጫው ያብራሩት። የተፈጠረው ግጭት የቅርብ ጊዜ ሳይሆን ከለውጡ ዋዜማ ጀምሮ ረዘም ያለ ዝግጅት የተደረገበት፣ በኢንቨስትመንት ስም በአካባቢው ተሰማርተው የነበሩ ሌላ አጀንዳ የነበራቸው አካላት ክልሉም ሊፈርስ ነው፣ ልትወረሩ ነው፣ ታጠቁ፣ ተዘጋጁ እያሉም ይቀሰቅሱ እንደነበር ሰብሳቢው ጠቁመዋል። በአብዛኛው ወረዳዎች የሸሹ ታጣቂዎች መመለሳቸውን፣ 3000 የሚሆኑም ታጣቂዎች ደግሞም ሰላማዊ ትግል ለማካሄድ እጃቸውን መስጠታቸውንና ወደ አካባቢያቸው እንዲመለሱ የተደረጉ መሆኑንም አቶ አብዱላሂ ገልጸዋል። በመተከልናም አካባቢው ተፈጥሮም በነበረው ግጭት ከ68 ሺህ በላይ የሚሆን የጉሙዝ ማህበረሰብ ሸሽቶበት ከነበረው ጫካ እንደተመለሰም ሰብሳቢው አስረድተዋል። የአካባቢውን ሰላም ለማስጠበቅ ህብረተሰቡን ባሳተፈ መልኩም ከ10 ሺህ የሚበልጡ ሚሊሻዎችን በመመልመልና በማሰልጠን የዝግጅት ስራም እየተሰራ እንደሆነም አቶ አብዱላሂ ጠቅሰዋል። የጥፋቱ አካል የነበሩም በየደረጃው ያሉ አመራሮችን ከቦታቸው በማንሳት ለህግ የማቅረብ ስራዎችም እየተሰሩ መሆኑን ከኮማንድ ፖስቱም መረዳታቸውን አቶ አብዱላሂ ተናግረዋል። ኮሚቴው ከተለያዩ አካባቢዎች የህብረተሰብ ክፍሎች ጋር ባደረገው ውይይት ግጭቱም ለህዝብ እንዳልሆነናም ሌላ የፖለቲካ አጀንዳ ያላቸው አካላት እየፈጠሩት ግጭት መሆኑን መረዳታቸውን አቶ አብዱላሂ ገልጸዋል። ተፈጥሮ በነበረው ግጭት ከቀያቸው የተፈናቀሉና ንብረታቸው የወደመባቸው ዜጎች በተጠለሉበት የተለያዩ ቦታዎች የሰብአዊ ድጋፍ እየተደረገላቸው እንደሆነም ሰብሳቢው ነው የተናገሩት። የሰብአዊ ድጋፍ ባልተቆራረጠ መልኩ እንዲከናወን የፌዴራልና የክልሉ የአደጋ ስጋት ስራ አመራር ኮሚሽን ጋር በጋራም የሚሰራ የቴክኒክ ኮሚቴ ቡድን በማዋቀር እየተሰራ ቢሆንም በአንዳንድ ቦታዎች ላይ የተፈናቃዮች ቁጥር ከፍ ከማለቱ የተነሳ በቂ የሰብአዊ ድጋፍ የማይደርስበት ሁኔታ መኖሩን ሰብሳቢው መግለጻቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመላክታል። ተፈጥሮ በነበረው ግጭት ከቀያቸውም የተፈናቀሉ ዜጎች ቁጥር 125 ሺህ እንደሆነ ነው አቶ አብዱላሂ በመግለጫቸው ያነሱ ሲሆን በቂ የሰብአዊ ድጋፍ ለተፈናቃዮች እንዲደርስ መንግስትና መንግስታዊ ያልሆኑ አካላት በቅንጅት እንዲሰሩም አቶ አብዱላሂ ጥሪ አቅርበዋል። መንግስት የተፈናቀሉ ዜጎችን ወደ ቦታቸው የመመለስ የስነ ልቦናም ግንባታ ስራዎችን መስራትና አጥፊዎችን ለህግ የማቅረብ ስራ ትኩረት ሰጥቶ መስራት እንዳለበትም አሳስበዋል። በሌላ መረጃ የጸጥታው ምክር ቤት በኢትዮጵያ ስላለው ወቅታዊ ሁኔታ ያካሄደው ስብሰባም ያለ ስምምነት ተጠናቀቀ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት ባካሄደው ስብሰባም በትግራይ ክልል ስላለው ወቅታዊ ሁኔታ የተወያየ ሲሆን ስብሰባው ያለምንም ስምምነት መበተኑ ታውቋል። በጸጥታው ምክር ቤት ድምፅን በድምፅ መሻር መብት ያላቸው ሩሲያና ቻይና እንዲሁም ተለዋጭ አባል የሆነችው ህንድ የቀረበውን አጀንዳ በመቃወም ኢትዮጵያ ላይ ጫና ማድረግ እንደማይገባ ተከራክረዋል። አገሪቱ በአንዲት ሉዓላዊ ሀገር የውስጥ ጉዳይ ጣልቃ መግባት እንደማያስፈልግ ነው የገለጹት። አገራቱም በአንዲት ሉዓላዊ ሀገር ውስጥ ጉዳይ ጣልቃ መግባት እንደማያስፈልግ ነው የገለጹት። ኢትዮጵያ የውስጥ ጉዳዩን በራሷ መፍታት ስላለባትና የሌሎችን ጣልቃ ገብነት ተገቢ አይደለም ሲሉም በሚል ስብሰባው ያለ ውሳኔም ተበትኗል። በተያያዘ ዜናም አሜሪካ በሉዓላዊ ሀገራት የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ ሩሲያ ጥሪ አቅርባለች። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቭ አሜሪካም በሀገራት የውስጥ ጉዳይ ጣልቃ ለመግባት የሚያደርገውን ጥረት ተቃውመዋል። ወደ ሌላ መረጃ ስናልፍ ሶደሬ ሪዞርት ውስጥ ህገወጥ ስልጠና ሲወስዱ የነበሩም 53 ሰዎች በቁጥጥር ስር ዋሉ። በምስራቅ ሸዋ ዞን አዳማ ወረዳም ሶደሬ ሪዞርት ውስጥ ህገወጥ ስልጠና ሲወስዱ ከነበሩም 68 ሰዎች 53ቱ በቁጥጥር ስር መዋሉን የምስራቅ ሸዋ ዞን ፖሊስ መምሪያ አስታውቋል። የምስራቅ ሸዋ ዞን ፖሊስ መምሪያም ዳይሬክተር ኮማንደር ጸጋዬ ቶላም እነዚህ ግለሰቦች ፎሌ የጥበቃ ጽዳትና ስልጠና የተባለ ተቋም ሲያሰለጥናቸው ነበር ብለዋል። ሶደሬ ሪዞርት ስልጠና የሚሰጥበት ቦታ አይደለም፣ ሲሰጥ የነበረው ስልጠናም ህገወጥ ነበር ብለዋል ኮማንደር ጸጋዬ አክለው። ለጥበቃ ስራ ከሚውሉ የጦር መሳሪያዎች ውጪ ሌሎች የጦር መሳሪያዎችም ተከማችተው መገኘታቸውን ገልጸው የቡድኑ ጦር መሳሪያዎችን ጨምሮም 29 የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸውን ገልጸዋል። ፎሌ የጥበቃ ጽዳትና ስልጠና ተቋም እነዚህ ግለሰቦች ለጥበቃ ስራ እንደሚያሰለጥናቸው የገለጸ ቢሆንም እንደዚህ አይነት ስልጠና ሲሰጥ በፖሊስ መምሪያም እውቅና መሆን ነበረበት። በስልጠና ላይም የነበሩ ሰዎች ማንነትና እንዴት ለስልጠናው እንደተመረጡም መገለጽ ነበረበት ብለዋል ኮማንደር ጸጋዬ። ስልጠናው በሌሊት ሲሰጥ እንደነበር በመጠቆምም ተቋሙ ሕጋዊ ፈቃድ እንዳለውናም እንደሌለው እንዲሁም ሌሎች ተያያዥ ጉዳዮች እየተጣራ መሆኑን ገልጸዋል። ጉዳዩን መከታተል ሲገባቸው ክትትል ያላደረጉም የመንግስት አካላት በቁጥጥር ስር ውለዋል ማለታቸውን ለኦቢኤን ዘግቧል። ከዚህ በኋላም ያሉትን ደቂቃዎች በሙሉም ስለ ካራማራም ታሪኮች የምንነግራችሁም ይሆናሉ። ሙሉን አድምጡኝ። ያልተሰሙ መረጃዎችን የማስደምጣችሁ ይሆናል ከዚች ደቂቃ በኋላ። የካራማራ ድል ሲታወስ የሶሻሊስቷም ሶማሊያ መሪ ጄኔራል ዚያድ ባሬ ታላቋን ሶማሊያ የመመስረት ህልሙን እውን ለማድረግ የታላቋ ሶማሌ ግዛት ከአዋሽ መልስ ነው በማለት ኢትዮጵያን ለመውረር ተነሳ። ፕሬዚዳንት አብዲራሺድ አሊ ሸርማኬን በመፈንቅለ መንግስት ፈንግሎም ስልጣን የጨበጠው ዚያድ ባሬም የመንግስቱን ድንበር ማስፋፋት ዋነኛ ዓላማውን አደረገም። ወሳኟ ቦታም ደግሞም ኦጋዴን። በወቅቱ ሶማሊያ ኢትዮጵያን ለመውረር ሰፊ የሰው ኃይል፣ የትጥቅ ስንቅ፣ የትጥቅ ስንቅ፣ የስነ ልቦናም ዝግጅት ስታደርግ ቆይታለች። ኢትዮጵያ ግን በውስጣዊ ችግሮች ከመወጠሯም ባሻገር በወቅቱ የነበራት የሰራዊት ቁጥርና ጥራት እንዲሁም የትጥቅ አቅርቦት እጅግ የተመናመነ እንደነበር ነው የሚገለጸው። የሶማሊያ ጦር በምስራቅ ኢትዮጵያም 700 ኪሎ ሜትር እንዲሁም በደቡብ 300 ኪሎ ሜትሮችን ድንበር በመጣስ ዘልቀው መቆጣጠር ቻሉም። በዚህ ጊዜ ነበር የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበርና ሌተናል ኮሎኔል መንግስቱ ኃይለማርያም ታሪካዊውን የእናት ሀገር ጥሪ ሚያዝያም 4 ቀን 1969 ያቀረቡት። የጓድ ሊቀመንበር መንግስቱ ኃይለማርያም ተነስ ታጠቅ ዝመት ተከትሎም ቀድሞም ስጋ ሜዳ ይባል በነበረው በክተቱ አዋጅ መሰረት ታጠቅ የጦር ሰፈር በተባለው ቦታ ለ3 ወራት የሰለጠነው 300 ሺህ ሚሊሻ ህዝባዊ ሰራዊት ከመደበኛው ጦር ጋር ሆኖ በአብዮት አደባባይ ታላቅ ሰልፍ አሳየ። ጦርነቱ የተጀመረ ሰሞን የዚያድ ባሬ ጦር በሶቪየት ህብረት ይደገፍ ነበር። የኢትዮጵያ መንግስት ደግሞ ከዩናይትድ ስቴትስ ጋር ወዳጅነት አለው። በወቅቱ በቀዝቃዛ ጦርነት ውስጥ የነበሩት ሶቪየት ህብረትና አሜሪካ ምስራቅ አፍሪካ ገቡ። ከንጉሱ አገዛዝ ወታደራዊ ደርግ የተሸጋገረችው ኢትዮጵያ በይፋ ራሷን ማርክሲስት ስትል አወጀች። ወዳጅነቷም ከሶቪየት ህብረት ጋር ሆነም። አሜሪካ ደግሞም ድጋፏን ወደ ሶማሊያ ቀለበሰች። በጦርነቱ 300 ሺህ የሚሆን ህዝባዊ ሰራዊት በተጨማሪም የኩባና የደቡብ የመን መንግስት ጦራቸውን ይዘው ከኢትዮጵያ ጎን መሰለፋቸው ይነገራል። መረጃዎች እንደሚጠቁሙት 16,000 የኩባ ወታደሮች በኢትዮጵያ ጎን ሆነው ጦርነቱን ተዋግተዋል። ሶቪየት ህብረትም በጀኔራል ፔትሮቭ የሚመራ ወታደራዊ አማካሪዎቿን ለኢትዮጵያ ረዳት አድርጋ ወደ ኢትዮጵያ መላኳንም መረጃዎች ያመላክታሉ። የእናት ሀገር ጥሪውን ተከትሎ የዘመተው የኢትዮጵያም ጦር የዚያድ ባሬን ጦር አሳዶ ከመሬት አስወጣም። የመጨረሻው ውጊያም የነበረውም ካራማራ ላይ ነበረ። በወቅቱም በዘመናዊ የጦር መሳሪያም የታገዘው የኢትዮጵያም ጦር በሰማይ በምድር ጥቃቱን በማጠናከር የሶማሊያን ጦር ድባቅ መታ። ጦርነቱ ሲጀመር ኢትዮጵያ 10% ብቻ የኦጋዴንን መሬት በእጇ ነበር። ጦርነቱ ካራማራ ተራራ ላይ ሲያበቃ ኦጋዴን ሙሉ በሙሉም በኢትዮጵያ ተያዘች። በካራማራው ጦርነት ከ6100 በላይ ሰዎች ሕይወታቸው ሲያልፍ ከ12900 በላይ ሰዎች ደግሞም ለአካል ጉዳት እንደተዳረጉም ምንጮች ይጠቅሳሉ። ከኢትዮጵያ በኩል ተሰልፈው ሕይወታቸውን ላጡ ኩባውያን ወታደሮች በአዲስ አበባ መታሰቢያም ተሰርቶላቸዋል። በካራማራ ጦርነት በርካቶች ተሰውተዋል። በቀጠናው ያለው ድርሻም ለማስፋት ኢትዮጵያን የወረረችው ሜጀር ጀነራል ሲያድ ባሬም ከሽንፈቱ በኋላም ተቀባይነቱም እያሟሸሸ መጣም። ታላቋ የሚል ቅጥል የነበራት ሶማሊያም ከኦጋዴን ጦርነት በኋላም በእርስ በርስ ጦርነት መታመስ ጀመረች። ሲያድ ባሬም 1983 ከስልጣን ተወግዶም ወደ ናይጄሪያ ሸሸ። ሕይወቱም ለ4 ዓመታት በስደት በቆየባት ናይጄሪያ ሆነም። የካራማራ ድል ከደርግ ውድቀት በኋላም በመንግስት ደረጃም የማይከበር ድል ቢሆንም የቀድሞ ሰራዊት አባላትናም ግለሰቦች በተነሳሽነት ብቻም ሲከበር ቆይቶም ከ28 ዓመታት በኋላም ባለፈው ዓመት መከበሩም ይታወሳል። በቀድሞም የወለጋ ክፍለ ሀገር ቤጊ ጥቅጥቅ ጫካ ውስጥ ሰውና አንበሳም ተፋጠጡም። አንበሳው ጎሽ ሊያድን አድፍጧል። ከአንበሳው ትይዩ በቅርብ ርቀት አንድ የ18 ዓመት ወጣት በደረቱ ተኝቶ ነፍጡን አልቧል። ሁለቱ ገዳይ ሲማትሩም ድንገት ተያዩም። አንበሳው ወጣቱ ላይ አፈጠጠበት። ወጣቱ ወይ ፍንክች የአባ ቢላዋ ልጅ ጭራሽ አንበሳው ላይ አይኑን አጉረጠረጠበት። ይህ ወያኔም ወጣት አሊ በርኬ ነበር። አንበሳው አሊን ሊያስፈራራው አገሳም። አሊም ተነሳ። ሆዱን ሸልጎም ትንፋሹን ውጦ ቀጥ ብሎ ወደ አንበሳው ተራመደም። አንበሳው የአሊን የተጉረጠረጠ ዓይን በቅርብ ርቀት ሲያየው ፈራም። አሊ ተኮሰም፣ አንበሳውም ወደቀ። በካራማራ አሊ በርኬና የሶማሊያን ታንክ ተፋጠጡም። ታንኩ እያጓራ ወደ አሊ በረረም። አሊ ፎከረ፣ ሆዱን ሸለገም፣ ትንፋሹን ዋጠ፣ ወደ ታንኩም በረረም።
በ1969 የሶማሊያ ጦር የምስራቋን ኢትዮጵያ ድንበር 700 ኪሎ ሜትር ዘልቆ የካራማራ ኮረብታዎችን፣ ከተሞችንና ልዩ ልዩ ቁልፍ ቦታዎችን ተቆጣጠረ። ይሄኔ የጊዜያዊ ደርግ አስተዳደር ሊቀመንበር ጓድ መንግስቱ ኃይለማርያም ሚያዝያ 4 ቀን 1969 እናት ሀገርህ ተወራለች፣ ተነስ፣ ታጠቅ፣ ዝመት የሚል ጥሪ በመገናኛ ብዙሃን ለኢትዮጵያ ሕዝብ አቀረቡም። እናት ሀገራቸው መደፈሯን እየሰሙ ወጣቶች ተቆጡ። ተቆጥተውም አልተቀመጡም። ወደ ማሰልጠኛ ጣቢያዎች በመቶ ሺዎች የሚቆጠሩ ተመሙም። ከነዚህ ውስጥ ወለጌው አሊ በርኬ አንዱ ነበር። ከወለጌው ቤጊ በኤንትሬ ተጭኖም መናገሻ ከዚያም ታጠቅ ማሰልጠኛ ደረሰ። እድሜህ ገና ስለሆነ አትዘምትም ሲባል አበደ። ምን ይቀረኛል ቀንድ ማብቀል ወይስ ጠየቀም። አሊ በትህትናም ተለማመጠም። በወለጋ ሳለ ከአባቱ ጋር አደን ይሄድ እንደነበር ተናገረ። መሳሪያ ጋር ቀረቤታ አለኝ፣ አነጣጥሮ ተኳሽ ነኝ፣ አንበሳ ሳይቀር ገድያለሁ፣ ካላመናችሁ ፈትኑኝ በማለት ለራሱ እየመሰከረ ተለማመጠም። ተለማምጦም አሳመነም። አሰልጣኞቹ ሊፈትኑት ተስማሙ። አሊ ለፈተና ቀረበ። መሀሉ ላይ ክብ ያለበት አራት ማዕዘን ካርቶን በርቀት ተሰቀለ። ፈታኞቹ አሊ በርኬን የካርቶኑን የትኛውን ክፍል ከመታህ እናሳልፍ አሉት። የክቡን መሀል ሲል መለሰ አሊ። እንደዚህማ ከቻልክ ጎበዝ ነህ ማለት ነው። ተኝቼ ወይስ ቆሜ ልተኩስ ሲል ጠየቀ። እንደፈለግ ካሉት አሰልጣኞቹ። አሊ ተኛ፣ ተኮሰም። የካርቶኑን መሀል በረቀሰው። እንዴት? አሰልጣኞቹ አላመኑም። አንዴ ድገም አሉት። ደገመው። አሁንም አሉት። ደጋገመላቸው። አሰልጣኞቹ ባዩት ነገር ተደመሙ። አሊ በርኬም ፈተናውን አለፈ። ታጠቅ ጦር ማሰልጠኛ ገብቶም ሰለጠነ። አሊ በርኬ ዘመተ። በግንባር በደረሰ ጊዜም ለመጀመሪያ ጊዜ ታንክ አየ። አሊ ገረመው፣ ግዝፈቱ አስደነቀው። ስለ ነገርየው ጓደኞቹን ጠይቆም ተራዳም። ከዚያ በኋላም ያንን ግዙፍ ነገር ለመማረክ ቋመጠም። ለዓመታት ሲዘጋጅ የነበረው የሶማሊያ መንግስት ያሰለፈውን ታንክና መድፍ ከወገን ጦር ጋር ሲነጻጸር 1 ለ5 በሆነበት ሁኔታ ነበር አሊ በርኬ ጦር ሜዳ የገባው። በተፋፋመ ውጊያ ውስጥ ጠላት የነበረውን ታንክ ሁሉ አሰልፎም ወገንን ሲያስጨንቅ አየም። አሊ በርኬም ጠላቱን አንድዶም ለመንደድ ወሰነም። በተለይም በዳካርታና ካራማራም ግንባር የጠላት የበላይነት አይሎ ነበር። በግንባሩም የተሰለፈው የሶማሊያ ጦር ይመሩ የነበሩት አዛዥና ምክትል አዛዥ በታንክ አናት ላይ ሆኖም ወታደሮቻቸውን ይመራሉ። አሊ በርኬም አያቸው፣ አነጣጥሮ ተኮሰ። ምክትል አዛዡም ታንክ ውስጥ ወደቀ። ዋና አዛዡ ተደናግጦ በታንክ ውስጥ ሆኖ እያዋጋ ጀመር። አሊ በርኬ ታንኩን በክላሽ ጥይት ደበደበው። ታንኩ ምንም አልሆን አለው። አሊ ጥይቴ አይሰራም አለ። ወደ አለቃው ተመልሶ ጥይቴ አልሰራለኝ ብሎ አመለከተም። ሲያስረዱት ሁሉን ነገር ተገለጠለት። አንበሳው ትዝ አለው። አሊ ሆዱን ሸልጎ ትንፋሹን ውጦ አደፈጠም። ድንገት የሶማሊያው ጦር አዛዥ ከታንክ ውስጥ ጭንቅላቱን ብቅ አደረገ። አሊ በአንድ ጥይት አንድ ሰው መርሁ ተኮሰ። የአዛዡን አናት ነደለው። የታንክ ሹፌር የአዛዦቹን ሬሳ እንደተሸከመ ወደ መጣበት ለመመለስ ሞከረ፣ ግን አልሆነለትም። አሊ በርኬም ወደ ታንኩ ተፈተለከ። F1 ቦምቡን መዥርጦ ከታንኩ አናት ላይ ወጥቶ ቦምቡን ሞጀረው። ወደ ሌላኛው ታንክ ዘለለም። ሶማሊያዊው የታንክ ሹፌርና አሊ በርኬ ተፋጠጡም። ሹፌሩም የአሊን ምህረት ተማጸነ። አሊ በርኬም ሹፌሩን ከነታንኩ እየነዳ አምጥቶ ላለቆቹ አስረከበም። እንደነ አሊ በርኬ አይነት የ3 ወር ስልጡን ሚሊሻ የታጨቀበት የኢትዮጵያ ጦር 13 ዓመት የተዘጋጀውንና እስከ አፍንጫ የታጠቀውን የሶማሊያ ጦር አሸነፉት። ኢትዮጵያ ሉዓላዊነቷን አስከበረች። ከጦርነቱ በኋላም አሊ በርኬ ለዚያ ወደር የለሽ ተግባሩ የጦር ሜዳ ጀብዱ ኒሻን ተሸለመም። ከዚህ ሁሉ በኋላ ግንቦት 20 1983 ኢህአዴግ ኢትዮጵያን ሲቆጣጠር ነገሮች ተቀየሩም። አሊ በርኬም በሽልማት ፈንታ በፖሊሶች ተይዞ ፍርድ ቤት ቆመም። ለመፍረድ የተሰየሙት ዳኛ አሊ በርኬን ይዘውት ለመጡት ፖሊሶች እንዲህ ብለው ነገሩን ዘጉት። ይሄ ሰው የኢትዮጵያ ባለውለታ ነው። እኔም አላስረውም። እናንተ ብትፈልጉ ቤታችሁ ወስዳችሁ ሰሩት። ከዚህ የዳኛ ውሳኔ በኋላም ጀግናው አሊ በርኬም ያለምንም ፍርድ ወደ እስር ቤት ተወረወረ። በለጋ ዕድሜውም የተዋደቀላት፣ የደማላት፣ የቆሰለላት ኢትዮጵያ የደርግ ወታደር የሚል ስም አውጥታለት በአበባም ምትክ የብረት ሰንሰለት በእጆቹ ላይ አጠለቀችለት። ጡረታው እንኳን ስላልተከበረለት በ1992 ከእስር ወጣ። በህይወት መኖሩን ቀጠለ። አድማጮች፣ ቻናሉን subscribe በማድረግና የደወል ምልክቷን በመንካት ሁሌም ፈጣን መረጃዎች ማግኘት ትችላላችሁ።